የሳምንቱ ሌላኛው መነጋገሪያ ወደ ሎስ አንጀለስ ከተማ ይወስደናል። በሎስ አንጀለስ አሜሪካ የተከሰተው አስከፊ የእሳት አደጋ የዓለማችን መነጋገሪያ ሆኖ ሰንብቷል። የእሳት አደጋው በርካታ የሆሊውድ አክተሮችን ቤት ንብረታቸውን ጥለው እንዲሰደዱም አድርጓቸዋል። ከ5,000 በላይ ህንፃዎችን አቃጥሎ ከ18,000 በላይ አባወራዎችን ለስደት ዳርጓል። በዚህ ዙሪያ ላይ ባልደረባችን ሎስ አንጀለስ ተገኝቶ የእሳቱን ሁኔታ ዘግቦልን ነበር። ባልደረባችን አሁን በቀጥታ ስርጭት ላይ ይገኛል። አሎ ፋሲል፣ እንደምን ነህ? አሎ ፋሲል፣ እንግዲህ የአሜሪካ የእሳት አደጋ በሎስ አንጀለስ ከተማ ነው የምትገኘውና የእሳት አደጋው ምን ሁኔታ ላይ ነው የሚገኘው?
አዎ፣ ይሰማል ይሰማል። ፈይሰል፣ በጣም አመሰግናለሁ። እንግዲህ የምገኘው ሎስ አንጀለስ ከተማ ውስጥ ነው። አሜሪካ። እንግዲህ አሜሪካ ውስጥ እሳት አደጋ ተከስቷል። እሱን ለመዘገብ ከኢትዮጵያ ድረስ እዚህ ድረስ አምናችሁ ስለላካችሁኝ በዚህ አጋጣሚ እናንተን ላመሰግን እወዳለሁ። አጠቃላይ መስሪያ ቤቱንም አንተንም ፈይሰል በዚህ አጋጣሚ በጣም ነው የማመሰግነው። እንግዲህ ምንድን ነው የተፈጠረው ነገር? የተፈጠረው ነገር ወደ አሜሪካ መጣሁ እና ወደ አሜሪካ መጥቼ ከተማውን አየሁ። ሎስ አንጀለስ ማለት ተቃጥሎ ራሱ የሚያምር ከተማ ነው። በእውነት በእውነት ምን አይነት ተአምር ነው! እየተቃጠለ እንዴት ያምራል! እና በዚሁ አጋጣሚ ይህንን ፕሮግራም እየተከታተላችሁ ያላችሁ ቤተሰቦቼ፣ ያው እዚሁ ስደተኛ ሆኜ asylum ለመጠየቅ ወደዛ እየሄድኩ ባለሁበት ሰዓት ነው አሁን ወደ ስቱዲዮ ደውሎ የጠየቁኝ። ጥገኝነት ጠይቄ እዚህ የምቀር ነው የሚሆነው። ይህን እንድታውቁልኝ እፈልጋለሁ። ያው ብመለስም ሰው አታደርጉኝም አይደለም እንዴ? ብመለስም እኮ ሰው አታደርጉኝም።
እንዴ ማለት እየተቃጠለ ባለ ከተማ ውስጥ ነው ለስደት የምትቀረው? ምንድን ነው? ምን ማለትህ ነው?
እንዴ የተቃጠለ ከተማ ውስጥ ትቀራለህ ትላለህ እንዴ? ስማ፣ ይሄ ከተማ እኮ እየተቃጠለ ራሱ እኮ ሰው በስርዓት እኮ የሚኖርበት ሀገር እኮ ነው። እንዴ ኢትዮጵያ ከዚህ የባሰ እሳት አይደል እንዴ? ስለማይነድ ነው ኑሮ እሳት አይደል እንዴ? ኑሮ እያቃጠለን አይደል እንዴ የምንኖረው? ነዳጅ ስንት ነው? ዘይት ስንት ነው? እዛ ትቀራለህ። አንተም ብታገኛት ምንም አይገርምህም? እንደውም አልዘግብም።